ዋና ዜና። በጎንደር ወህኒ ቤት በታጎሩ ቅማንቶች ላይ ከፍተኛ ድብደባ ተፈጸመ። ኢትዮጵያ ውስጥ የተፈጠረውን የሰብአዊ ቀውስ ለመፍታት ወደ 4 ቢሊዮን የአሜሪካን ዶላር ያስፈልጋል ተባለ። በዛሬው ዕለት በተለያዩ ዝግጅቶች በአብዛኛው የኢትዮጵያ ክፍሎች ለ127ኛ ጊዜ ተከብሮ ያለው የአድዋ ድል በዓል የተለያዩ ክስተቶችን አስተናግዷል። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በጎንደር ወህኒ ቤት በታጎሩ ቅማንቶች ላይ ከፍተኛ ድብደባ ተፈጸመ። የአማራ ክልል ጽንፈኛ መንግስት በጎንደር ወህኒ ቤት ውስጥ ባጎራቸው ቅማንቶች ላይ የተናጠል ግድያና ድብደባ ተግባራትን አጠናክሮ መቀጠሉን የጎንደር ከተማ ምንጮቻችን አረጋግጠዋል። የካቲት 22 ቀን 2015 ዓ.ም አጠቃዳን የተባለ እስረኛ ገላውን ሲታጠብ ቆይቶ ሳሙናውን በእጁ ይዞ ወደ ክፍሉ ሲገባ ያየው ኢንስፔክተር ታከለ የተባለ እስረኛ ጠባቂ ፖሊስና ጓደኞቹ ወደ ክፍል ይዘው የገባውን ስልክ አምጣ በሚል ወደ ዘዋራ ቦታ ወስደው እጆቹንና እግሮቹን አስረው ራሱን እስኪስት ድረስ ደብድበው ጥለውት እንደሄዱ የተመለከቱ ታሳሪዎች ለወህኒ ቤት ኃላፊው ተናግረው ከወደቀበት ተነስቶ ወደ ሆስፒታል እንዲገባ መደረጉ ታውቋል። ታሳሪው አጠቃዳና ወደ ክፍሌ ይዤ የገባሁት ሳሙና እንጂ ሞባይል አይደለም የሚል መልስ እየሰጣቸው በነበረበት ወቅት ፈትሸው ማረጋገጥ እየቻሉ በሰበቡ ልጁ ላይ የግድያ ሙከራ የፈጸሙት የነ ኢንስፔክተር ታከለ ጽንፈኛ ቡድን ደብድበው ገለነዋል ብለው ጥለውት የሄዱት አጠቃዳነ ሆስፒታል መግባቱን ሲያረጋግጡ ልጁ ከእስር ቤት በአጥር ዘሎ ለማምለጥ ሲሞክር አግኝተነው ነው እርምጃ የወሰድንበት የሚል ወሬ ማዛመታቸው ታውቋል። ትላንት ምሽት 1 ሰዓት ገደማ ወደ ጎንደር ዩኒቨርሲቲ ሪፈራል ሆስፒታል ድንገተኛ ክፍል ተወስዶ የሕክምና እርዳታ እየተደረገለት በነበረበት አጭር ቆይታ ለጥበቃ አብረውት የነበሩት ፖሊሶች እስረኞችን በአጥር ለማስመለጥ ሲሞክር የነበረ አደገኛ ወንጀለኛ ነው እያሉ አስወርተው የሕክምና ባለሙያዎችን ሙያዊ አገልግሎት ሳይቀር በአግባቡ እንዳያገኝ ማድረጋቸውን የመረጃ ምንጮቻችን ተናግረዋል። ሆዱ ላይ ከፍተኛ ጉዳት እንደደረሰበት የሚነገረው እስረኛ ጠቃዳነ ከህመሙ ሳያገግም ሚስጥር ይወጣብናል በሚል ዛሬው ጧት መልሰው ወደ ወህኒ ቤቱ እንደመለሱት የመረጃ ምንጮቻችን ገልጸዋል። በቅማንትነታቸው መታገታቸው ሳይበቃቸው ከእስር ቤት ውስጥ አሰቃቂ መከራ እየደረሰባቸው የሚገኙት ታጋዮች የሚመለከተው ዓለም አቀፍም ሆነ ሀገር አቀፍ የሰብአዊ መብት ድርጅት እንዲጎበኘንና እየደረሰብን ያለውን የሰብአዊ መብት ረገጣ ለዓለም እንዲያሳውቅልን ሲሉ ጥሪ አቅርበዋል። የቅማንት ትግል ከተጀመረበት ጊዜ አንስቶ የቅማንት ማሰቃያ ሆኖ እያገለገለ የሚገኘው የጎንደር ወህኒ ቤት በአሁኑ ሰዓት በነ ኢንስፔክተር ታከለ የሚመራ የፖሊስ ማፊያ ቡድን ተደራጅቶበት ቅማንት እስረኞችን በተናጠል እያሰቃየ እንደሚገኝ እስረኞች ይናገራሉ። የአማራ ክልል ጽንፈኞች በአይከልና ትክል ድንጋይ ከተማ አጉሯቸው የነበሩትን በርካታ ታጋዮች እየለቃቀሙ ወደ ጎንደር ወህኒ ቤት ወስደው የሚያጉሩበት መሰረታዊ ዓላማ ይህን የመሰለውን ስቃይ እስረኞች ላይ ሲፈጽሙ ህዝቡ እንዳያቸው ነው ሲሉ የነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። ኢትዮጵያ ውስጥ የተፈጠረውን የሰብአዊ ቀውስ ለመፍታት ወደ 4 ቢሊዮን የሚጠጋ የአሜሪካን ዶላር ያስፈልጋል ተባለም። ሰሞኑን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው መግለጫ በኢትዮጵያ ውስጥ የተፈጠሩ ችግሮችና በሰው ሰራሽ ቀውሶች የተፈጠረውን ሰብአዊ ቀውስ ለመፍታት ወደ 4 ቢሊዮን የሚጠጋ የአሜሪካን ዶላር እንደሚያስፈልግ ገልጿል። በያዝነው ዓመት ለ20.1 ሚሊዮን ዜጎች የምግብ፣ የአልሚ ምግብ፣ የጤናና ሌሎች እርዳታዎችን ለማቅረብ ገንዘቡ በኦቻ አጋር መንግስታትና የሰብአዊ ረድኤት አጋሮች የተጠየቀ ነው ተብሏል። በሀገሪቱ ደቡብና ምስራቅ በተከሰተው የተራዘመ ድርቅ በጣም በርካታ ሰዎች ባጋጠማቸው ረሃብ ለከፍተኛ ችግር መጋለጣቸውና እንደ ኮሌራ የመሳሰሉ ወረርሽኞችም እየተከሰቱ መሆናቸው ታውቋል። በሰሜኑ ሀገሪቱ ክፍልም ለ2 ዓመታት በዘለቀ አውዳሚ ጦርነት ከ5 ሚሊዮን በላይ ዜጎች ለተለያዩ ችግሮች ተጋልጠው እርዳታ ጠባቂ መሆናቸው አይዘነጋም። በአሁኑ ሰዓት ከ8.5 ሚሊዮን በላይ ሰዎች በአፋር፣ ትግራይና አማራ ክልሎች ለምግብ እርዳታ መዳረጋቸው ተረጋግጧል። በምዕራቡ የሀገሪቱ ክፍልም በተፈጠረው የእርስ በርስ ጦርነት በኦሮሚያ፣ በአማራና በጉምዝ ክልሎች በርካታ ዜጎች እርዳታ እንደሚፈልጉ ታውቋል። ይህ በእንዲህ እንዳለ የብልጽግናው መንግስት ስንዴ ለውጭ ገበያ እያቀረብኩ ነው በሚል በየሚዲያዎቹ ሲያስነግር መሰንበቱ አይዘነጋም። በዛሬው ዕለት በተለያዩ ዝግጅቶች በአብዛኛው የኢትዮጵያ ክፍሎች ለ127ኛ ጊዜ ተከብሮ የዋለው የአድዋ ድል በዓል የተለያዩ ክስተቶችን አስተናግዷል። በመዲናው አዲስ አበባ በአብያተ ክርስቲያናት ጭምር የተከበረውን የአድዋ ድል በዓል መንግስት ሰራዊት አሰማርቶ ሲበትነው የዋለ ሲሆን፣ በአንዳንድ የክልል ከተሞች ደግሞ ብሔሮች በአድዋ ጦርነት የተሳተፉ የራሳቸውን ጀግኖች በሚያዘክር መልኩ ታስቦ ውሏል።
አዲስ አበባ ከተማ ውስጥ ብቻ የተለያዩ ክስተቶች የተስተናገዱ ሲሆን ከእነዚህ መካከል መስቀል አደባባይ ላይ በአጼ ምኒልክ ቦታ የጠቅላይ ሚኒስትር አብይ አህመድ ፎቶዎች ሲስተዋሉ፣ ሚኒሊክ አደባባይና በአንዳንድ አብያተ ክርስቲያናት ውስጥ ደግሞ የአጼ ምኒልክና የባለቤታቸው እቴጌ ጣይቱ ፎቶ እንዲሁም አርማ የሌለው አረንጓዴ፣ ቢጫ፣ ቀይ ባንዲራ ታይቷል። 127ኛውን የአድዋ ድል በዓል ከዚህ በፊት ባልተለመደ መልኩ በተለያዩ ወታደራዊ ትርኢቶች ያከበረው የብልጽግና መንግስት በአማራ ሊቃን ዘንድ ከፍተኛ ትችት እየተሰነዘረበት ሲሆን፣ ሀገራዊ ፖለቲካውን በሚዛናዊነት ይተቻሉ የተባሉ ፖለቲከኞች በበኩላቸው የዘንድሮው የአድዋ ድል በዓል ከፍተኛ የታሪክ ሽሚያ የተሞላበትና አወዛጋቢ ሆኖ አልፏል ሲሉ ተደምጠዋል። እነዚህ የፖለቲካ ተንታኞች አክለውም ሀገሪቱ በሻዕቢያ ሰራዊት በተወረረችበት፣ ሉዓላዊ መሬቷ በሱዳን መንግስት በተወረሰበት፣ ህዝቧ በእርስ በርስ ጦርነትና በተፈጥሮ ድርቅ ከፍተኛ የህልውና አደጋ ውስጥ በወደቀበትና አጠቃላይ እንደ ሀገር የመበታተን አደጋ በተጋረጠበት ሁኔታ የብልጽግና መንግስት የአድዋ ድል በዓልን የማክበርና ስለ ሀገር ሉዓላዊነት የማውራት ምንም አይነት ሞራል ሊኖረው አይገባም ነበር ብለዋል። በከፍተኛ ጭቅጭቅና ውዝግብ ታስቦ የዋለው ይህ በዓል በተለይም አዲስ አበባ ከተማ በሚገኘው አራዳ ጊዮርጊስና ሚኒሊክ አደባባይ የሚኒሊክና የእቴጌ ጣይቱን ፎቶ በቲሸርት አሰርተው በመልበስና አርማ የሌለውን ባንዲራ በመያዝ ሲጨፍሩ በነበሩ ታዳሚዎች ላይ መንግስት ሰራዊት አሰማርቶ አስለቃሽ ጭስ ጭምር ተጠቅሞ የበተነው ሲሆን፣ ይህ ድርጊትም በአብዛኛው የአማራ ልሂቃን ዘንድ አማራ ላይ ያነጣጠረ ጥቃት ተደርጎ ተወስዶበታል። ከወትሮ በተለየ መልኩ በአጼ ምኒልክና በባለቤታቸው እቴጌ ጣይቱ ስም ጎልቶ ይከበር የነበረው የአድዋ ድል በዓል በዚህ ዓመት በርካታ ብሔሮች በአድዋው ጦርነት የተሳተፉ የራሳቸውን ጀግኖች ከፊት በማስቀደም ሲያከብሩት ተስተውሏል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።